قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير التيسير።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማንኛውም ነገር ቅድመ ሁኔታ አለውና የውዱእ ቅድመ ሁኔታዎች ምንድን ናቸው? ውዱእን ከመፈጸማችን በፊት ውዱአችን ትክክለኛ እንዲሆን መፈጸም ያለባቸው ምንድን ናቸው? ይህንን ዛሬ በፕሮግራማችን የምናስስ ይሆናል። ከኛ ጋር ቆዩ።
التيسير።
ውድ የተከበራችሁ ተመልካቾቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ አተይሲር የተሰኘ በቀላሉ እስላማዊ ፍቅህን የምንማማርበት ልዩ የሆነ ተከታታይ ፕሮግራማችን ነው። በዛሬው ፕሮግራማችን ከኪታቡ ጠሃራ መርጠን ያመጣንላችሁ ስለ ሹሩጡል ውዱእ። ሹሩጡል ውዱእ ስንል ምን ማለት ነው? ሸርጥ ማለት ቅድመ ሁኔታ ወይም ደንብ የሚለውን ነገር ይሰጠናል። ያ ነገር ካልተሟላ ሌላው እንዲሟላ የምናስበው ነገር መሟላት የማይችል ነው። ያ ነገር ከተገኘ እንዲገኝ ያሰብነው ነገር ደግሞ ሊገኝልን ይችላል። ለምሳሌ ለሰላት ውዱእ ሸርጥ ነው። ያ ነገር ወይም ሰላት ያለ ውዱእ ተከውኖ ከሆነ ማና የለውም፣ ዋጋ የለውም። እንደዚሁም ደግሞ ለውዱእ መሟላት ያለባቸው መስፈርቶች፣ ቅድመ ሁኔታዎች አሉት። እነዚያ ቅድመ ሁኔታዎችን በሁለት መክፈል እንችላለን። በሁለት ስንከፍል አንደኛ ማንኛውም አምልኮ ውስጥ ያ አምልኮ አላህ ዘንድ ተቀባይነት እንዲኖረው መሟላት ያለባቸው መስፈርቶች ናቸው። ሁለተኛ ደግሞ ሹሩጥ ኻሳ ቢልውዱእ፣ በውዱእ ላይ ብቻ ኻስ የሆኑ ሹሩጦች ናቸው ማለት ነው። አጠቃላይ ከሆኑ ሹሩጦች እንጀምር። አንደኛው ውዱእም ሆነ ማንኛውንም የዒባዳ አይነት ለማከናወን አንድ ሰው ሙስሊም መሆን አለበት። ሙስሊም ካልሆነ አላህ ስብሓነሁ ወተዓላ አይቀበለውም። ማንኛውም ከተውሂድ ውጪ የአላህን አንድነት ሳያረጋግጥ፣ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ሳያረጋግጥ አምልኮን የፈጸመ ሰው ተቀባይነት የለውም አላህ ዘንድ። ምክንያቱም ያለ መሰረታዊው እምነት ከመሰረታዊው እምነት ቅርንጫፍ ሆነው የሚመጡ አምልኮች ዋጋ ስለሌላቸው ማለት ነው። ያለፉት ሰዎች ብዙ መልካም ነገር የሰሩና የሚወደሱበት ተግባሮች ነበሯቸው። ነገር ግን እነዚያ ተግባሮች አላህ ዘንድ ምንዳን አግኝተው ከእሳት እንዲድኑ አላደረጋቸው። ምክንያቱም ዋናው መሰረታዊ የሰው ልጅ የተፈጠረለት ዓላማ፣ ነቢያቶች የተላኩበት ዓላማ፣ በል ሊሰበቢሂ ቃመት ሰማዋት ወልአርድ ወቃመ ሱቁል ጀነቲ ወናር፣ የእሳትና የጀነት ሱቅ ወይም ገበያ የተቋቋመበት፣ ሰማያትና ምድርን አላህ የፈጠረበት ትልቅ መሰረታዊ ነገር አለ። ያንን ነገር ከተው አንድ ሰው ከዛ በታች ያሉ ጥቃቅን ነገሮችን ቢሰራ ዋጋ የለውም ማለት ነው። መሰረቱን መያዝ አለበትና። ስለዚህ ውዱእ ራሱን የቻለ ዒባዳ ነው። ይህንን ዒባዳ ለመፈጸም ላቡደ አን የኩነ አለዚ የተወዳኡ ሙስሊመን፣ ሙስሊም መሆን አለበት። ውዱእ የሚያደርገው አካል ሙስሊም ያልሆነ ሰው ውዱእ ካደረገ ተቀባይነት የለውም ማለት ነው። ጠይብ፣ አንድ ሰው ለምሳሌ ከመስለሙ በፊት ውዱእ አድርጋለሁ ካለ እና ወደ እስልምና ከገባ ውዱእ አለው እንለዋለን? ላ፣ የለውም። ለምን? ሸርጡ ቅድመ ሁኔታው ያንን ዒባዳ ውዱን ከመፈጸሙ በፊት ማድረግ ያለበት ነገር ስለተጓደለ ማለት ነው። ወሁወ ልኢማን፣ እሱም የእምነት ጉዳይ ነው። ስለዚህ ካመነ በኋላ ውዱእ እንዲያደርግ እናዛለን ማለት ነው። ሌላኛው ደግሞ መጅኑን ነው። አንድ ሰው እብድ ከሆነ አእምሮ ላይ ችግር ካለበት አሁንም እሱ የሚሰራቸው አምልኮ ውዱእን ጨምሮ አላህ ዘንድ ተቀባይነት የለውም፣ ሰሒህ አይሆንም ማለት ነው፣ ትክክል አይደለም። ምክንያቱም ማንኛውም ዒባዳ በማሰብ በመነየት መፈጸም ያለበት ዒባዳ ነው። ይህ ሰው እብድ ነው፣ ምንም አያውቅም። ተነሳ፣ ሙስሊሞች የሚያደርጉትን ነገር አደረገ። ጤነኛ የሆኑ ሙስሊሞች የሚያደርጉትን ነገር አደረገ። በዚያ ውዱእ ምናልባት ተሽሎት ከሆነ መስገድ ይችላል? ላ፣ መስገድ አይችልም። ለምን? አንደኛ ንያ ያስፈልጋል ዒባዳ። ሁለተኛ ደግሞ ውዱእ ፈቷል ወይስ አልፈታም አይታወቅም። ስለዚህ ጁኑን ራሱ ተቀድሞ ካለ ማለት ነው፣ በጁኑኑ ውስጥ አንድ ሰው ውዱእ ካደረገ ተቀባይነት የለውም ማለት ነው። ሌላው ደግሞ ሙመየዝ መሆን አለበት። ሙመየዝ ህፃኑ አቅመ አዳም ደርሶ መለየት ከደረሰ በኋላ ውዱእ ካደረገ ውዱእ ሰሒህ ነው። እዚህ ጋር ላ ዩሽተረጡ ፊ صحة الوضوء البلوغ፣ ውዱእ ሰሒህ ለመሆን ባሊግ መሆኑ ሸርጥ አይደለም። አቅመ አዳም መድረሱ 7 ዓመት ይሞላዋል፣ 6 ዓመት ይሞላዋል፣ ቀኝና ግራውን መለየት ይችላል። እና የሰላት ሁኔታ ከተረዳ በኋላ ሌሎችንም ነገሮች እየተረዳ ሲመጣ እንደ ህፃን ሙመየዝ ሆኗል እንላለን። ያ ህፃን ውዱእ ካደረገ ውዱእ ሰሒህ ነው። ነገር ግን هل يجب عليه الوضوء፣ ውዱእ ግዴታ ይሆንበታል? ግዴታ አይሆንበትም። ቤተሰቦቹ አባት፣ እናት ወይም በህፃኑ ላይ ወልይ የሆኑ ሰዎች እሱን ማስተማር በእነርሱ ላይ ግዴታ ነው የሚሆነው። ሌላኛው ሸርጥ ደግሞ አምልኮ ውስጥ የሚካተት ሸርጥ ነው። እሱም ንያ ነው። ያለ ንያ የተፈጸመ ተግባር ተቀባይነት የለውም። በተለይ ራሱን የቻለ ሌላን ዒባዳ ለማከናወን ሳይሆን ራሱን የቻለ ዒባዳ ከሆነ ማለት ነው። ምክንያቱም ውዱእ ሶላትን ለመፈጸም ብቻም ሳይሆን ውዱእ ማድረግ ራሱን የቻለ ዒባዳ ስለሆነ ንያ ማድረግ መነየት አለበት። ሰሒህ በሆነ ሐዲስ ውስጥ ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኢነመል አዕማሉ ብንያት፣ ማንኛውም ስራ በንያ ነው የሚሰራው። ስለዚህ አንድ ሰው ይህንን ዒባዳ በሚያከናውን ጊዜ በተለይ ውዱእ ለምሳሌ ማለት ነው በሚያደርግ ጊዜ ማሰብ አለበት፣ መነየት አለበት ማለት ነው። ነገር ግን እዚህ ጋር መነየት ስንል አንድ ሰው ነወይቱ አልውዱአ ሊአዳኢ ሰላቲ ከዛ ማለቱ አይፈቀድም፣ መናገር የለበትም። ቢናገር ምን ችግር አለው የሚል ሰው ሊኖር ይችላል። هذا شرع الله وهذا دينه፣ ይሄ የአላህ ህግ ነው፣ ይሄ የአላህ ሸሪዓ ነው። አንድ ሰው በራሱ እንደፈለገ መጨመር አይችልም። አድርጎ የሚል ነገር አለ። ሰለፎቻችን ከሰለፎቻችን ያደረጉ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም አድርገዋል? አላደረጉም። ከፈሊ ሰለፈን ዓለይሂ ሰላቱ ወሰላም፣ ለኔ ሰለፍ ለመሆናቸው ነቢዩ ዓለይሂ ሰላቱ ወሰላም በቁኝ ማለት ነው። የዛኔ ወከፈሊ ሙተበዓን፣ ለኔ ተከታይ አርአያዬ እንዲሆንልኝ ነቢዩ ዓለይሂ ሰላቱ ወሰላም ብቁ ናቸው። እሳቸው ያላደረጉትን የፈጸሙትን ነገር በመፈጸም ወደ አላህ የምቃረብ ከሆነ ትልቅ ስህተት ነው። ስለዚህ ያንኛው ከፈጠራ ክፍል ይመደባል ማለት ነው። እንደዚህም በጣም የሚጋነን የፈጠራ ክፍል ባይሆንም ወተለፈዙ ብሂ ቢድዓቱን፣ ንያን ድምፁን ከፍ አድርጎ ስለ ንያው መናገሩ ቢድዓ ነው ይላሉ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂ። ስለዚህ ውዱእ ሲያደርግም ወደ ሶላት ሲገባም ንያ መግለጽ አያስፈልገውም። ንያ ከመግለጽም በላይ ነው። ምክንያቱም በልባችን ውስጥ የቋጠርነው ስለሆነ አላህ ደግሞ የልባችንን የሚያውቅ ስለሆነ ይሄንኛው ያንኛውን ያግዘዋል በማለት በሌላ ወስዋስ ውስጥ ራሳችንን መክተት የለብንም። አንዳንድ ሰዎች ለምሳሌ ሶላት ላይ ኢማሙ እየቀራ ሱረቱል ፋቲሃን ጨርሶ ወደ ሌላ የቁርአን አያ ሱራ ተሸጋግሮ እያለ እሱ ተክቢራ ላይ ነው ያለው። በኡሰሊ እና በተክቢራ መካከል ማለት ነው። أصلي صلاة كذا وكذا، أصلي صلاة الصبح واجبا لله تعالى እያለ ይህንን ነገር እያደረገ ይህንን እያመላለሰ ማለት هذا أداه إلى الوسوسة في قرارة قلبه፣ ልቡ አምኖበት ያረጋገጠውን ነገር እንዲጠራጠር አደረገው እንደውም ማለት ነው። ስለዚህ ቀልብን ያግዛል፣ የልቡን ንያ ያበረታታል ከሚለው የበለጠ የልቡን ንያ ይበትንበታል። ይህ ሙጀረብ ነው። ስለዚህ ከዚህ ነገርም መቆጠብ አስፈላጊ ነው። ውዱእ ስናደርግም ሰላት ስሰግድም ማንኛውንም ዒባዳ በምንፈጽም ጊዜ በዚህ አይነት ሁኔታ በንያ መፈጸም አስፈላጊ ነው የሚሆነው። መናገሩ ከሸሪዓ ምንም ቦታ የለውም ማለት ነው። እነዚህ መሰረታዊ የሆኑ ማንኛውም አምልኮ ውስጥ የሚካተቱ መስፈርቶች ናቸው። ሌሎችን ደግሞ ኢንሻ አላሁ ተዓላ የምንገልጽ ነው የሚሆነው በአላህ ስብሓነሁ ወተዓላ ፍቃድ። አላህ ሁላችን የሚቀበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين።
አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.